መንሀጁ ሰለፊያ ክፍል 51። ቢስሚላህ الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሙስሊም ሴቶች የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ ዛሬም እንግዲህ ቢድዓ አቀንቃኞችን፣ የኩፍር አስተዋዋቂዎችን፣ ሙብተዲዖችንና ከኢስላም ውጭ የሆኑ ነገር ግን ኢስላምን ለማጥፋት ቀን ከሌት የሚሰሩ፣ የእስልምናን ካባ ደርበው በከፍተኛ ሁኔታ አህለ ሱና ወልጀማዓዎችን የሚጠሉ የኢስላም ጠላቶችን ኢንሻአላህ እያስተዋወቅን እንገኛለን። ዛሬ ተረኛውና የመጨረሻው እንግዲህ የሚሆነው ሽዓ ነው። በጣም ብዙ ጀማዓዎች አሉ። በዋናነት ግን ዋናዎቹን ነው፣ ቁልፎቹን ነው። እነ ማቱሪዲያ እና ሸዒራ፣ ሶፊያና አሕባሽ ጋር አብረው ይገባሉ። ተመሳሳይ ናቸው። ሌላም ብዙ ጀማዓ አለ። ለሱና ቀን ከሌት ለማጥፋት ሱናን በቃ ለሱና ጸር የሆነ ማለት ነው። እንደ ዓለም አቀፍ ስናየው፣ በዓለም አቀፍ ደረጃ ስናየው ትልቁ የሱና ጠላት ሽዓ ነው። እንደ ዓለም አቀፍ ስናየው በአህጉራት፣ በከተሞች፣ እንደ ሀገር ቀለል አድርገን ስናየው ደግሞ ወረድ አድርገን ስናየው እነ አሕባሽ፣ እነ ኢኽዋን፣ እንዲያውም ኢኽዋን በዓለም አቀፍ ደረጃ ነው ልክ እንደ ሺዓ ማለት ይቻላል። የሱናን ካባን ደርቦ ነገር ግን በቃ የነቢዩን ዓለይሂ ሰላቱ ወሰላም ትክክለኛውን ሱና ጠብቋል። ቡለኑ የታሰረ ነው። የኢኽዋን ዋና ስራ ምንድን ነው? ማስተኛት ነው። በቃ ቡለኖቹን ማላላት መፍታት ላይ ነው በዋናነት። ሽዓ ደግሞ መንቀል፣ በቃ ሙሉ በሙሉ መሰረቱን ማውደም ላይ የሚሰራ ስራ ነው ሐቂቃ። ስለዚህ ይሄን ተግባር በዋናነት ማወቅ፣ ሽዓዎች እነማን ናቸው? ብዙ የዋህት ወንድሞቻችን ሳያውቁት ዲናቸውን የተዘረፉቶች አሉ። በአረቡ ዓለም በተለይ በስራ ምክንያት ይሄዳሉ። ምናልባትም ብዙዎቹ ከገጠር ነው የሚሄዱት። ሐታ ቁርአን አያውቁም፣ ሶላት አስተካክለው አይሰግዱም። በዚሁ አጋጣሚ እንግዲህ እስልምና ማለት ይሄ ነው ተብለው ሽዓ ውስጥ ኩፍር ውስጥ የገቡ እህቶቻችን አሉ። ስለዚህ ሽዓ ወላሂ ትልቅ ትልቅ ጠላት ነውና ሁላችንም ልናውቀው ይገባል ማለት ነው። እንግዲህ ከስሙ ስንነሳ ሽዓ ማለት አልአንሳር ወይም አትባዕ ማለት ነው። ደጋፊ ማለት ነው፣ ተከታይ፣ የትርጉም ደረጃውን ስናየው ማለት ነው። የማን ተከታይ ሆነው ነው? በእነሱ አስተሳሰብ ለዓሊይ ልዩ አመለካከት በማትረፋቸው ነው። وسميت هذه الفرقة شيعة لأنهم غلوا في علي رضي الله عنه، فمنهم من قدمه على سائر الصحابة في الفضل والخلافة، ومنهم عبده مع الله تبارك وتعالى، ومنهم من اعتقد فيه اعتقادات لا تليق إلا بالله سبحانه وتعالى. الله أكبر። አላህ ይጠብቀን። እንግዲህ ይሄ ሽዓ የሚባለው ጀማዓ የመጣው በዋናነት ዓልይ ላይ ባላቸው አመለካከት ነው። ለዓልይ ረዲየላሁ ዐንሁ፣ ለታላቁ ኸሊፋ፣ ለነቢዩ ዓለይሂ ሰላቱ ወሰላም የአጎት ልጅ፣ ለልጃቸው ለፋጢማ ቢንት መሐመድ ረዲየላሁ ዐንሃ ባል ላማቻቸው ለዓሊይ በያዙት አቋም ምክንያት ነው ሽዓዎች ይህን ስያሜ ሊያገኙት የቻሉት ማለት ነው። በእነሱ አስተሳሰብ እኛ የዓልይ ደጋፊዎች ነን የሚል ነው አነሳሳቸው። በደንብ ማወቅ አለብን። ይህን ጀማዓ ትልቅ ተንኮል ያዘለ፣ ለአህለል በይት ወይም ለነቢዩ ዓለይሂ ሰላቱ ወሰላም ቤተሰብ ልዩ ፍቅር አለኝ በሚል ሽፋን ቀን ከሌት እስልምናና ሱናን ለማጥፋት የሚሰራ ጀማዓ ነው። ዓለመል ኢስላም ላይ በተለይ ሱንዮችን፣ ሰለፍዮችን እያሳደደ በመግደል በተለይ በተለይ ኢራን ላይ ወላሂ በጣም ትልቅ በደልና ግፍ እያደረሰ ያለ ኩፍር ጀማዓ ነው ማለት ነው። ስለዚህ ዑለሞች እንግዲህ ሰብሰብ በጣም ብዙ አይነት ጀማዓ ነው ያለው። ልክ እንደ ሶፊያው ትንሽ ባይሆንም በጣም ብዙ አይነት የሺዓ ፊርቃ ወይም ጀማዓ አለ። ሁሉም የየራሱ የሆነ ኢዕቲቃድ አለው። ሁሉም የየራሱ የሆነ ተረት ተረት፣ ሁሉም የየራሱ የሆነ ቅብዥርና ቅዠት አለው። አላሁ አክበር። ወላሂ አላህን ማመስገን አለብን። ሱና ላይ በመሆናችን ጥርት ያለችውን የነቢዩን ዓለይሂ ሰላቱ ወሰላም መንሃጅ ለመያዝ አላህ ስላበቃን አልሐምዱሊላህ ማለት አለብን። በዚቹ ላይ ደግሞ አላህ አጽንቶም መጨረሻችን እንዲያሳምርልን በአኼራም ትክክለኛዋን ሽልማት ጀነትን እንዲሰጠን አላህን አጥብቀን መማፀን አለብን። ወላሂ የሰው ልጅ ከሱና ባፈነገጠ ቁጥር ለግለሰቦች ፊክራ፣ ለግለሰቦች አስተያየትና ፍልስፍና ነው እየተጋለጠ የሚሄደው። ሺዓም እንግዲህ የዚህ ውጤት ነው። በተለይ በተለይ በዋናነት በኺላፋ ጉዳይ ላይ ነው ትልቁ ልዩነት የተፈጠረው ማለት ነው። ዓልይ ናቸው ኸሊፋ ሊሆኑ የሚገባው የሚለውን እሳቤ ተይዞ ከዚያ በኋላ እንግዲህ ያው የተለያየ ሰው አስተያየት ገባበትና የዚህ ጀማዓ ፊክራ የዚህ ጀማዓ አቂዳ እየሰፋ ሁሉም የየራሱን ቡድን እያደራጀና አስተሳሰቡን ለማስረጽ ትግል ጀመረ ማለት ነው። እንግዲህ ዑለሞች የሺዓን ጀማዓ ካላቸው ለዓልይ ካላቸው አስተሳሰብና ለዓልይ ካላቸው መጠጋት ወይም ለዓልይ ካላቸው አስተያየት አንጻር አንደኛው ጋሊያ በሚል የፈረጇቸው አሉ። ሁለተኛው አራፊዳ፣ ሶስተኛው አዘይዲያ ዘይድያ የሚባለው በሶስት ነው በዋናነት። እነዚህ ሶስቱ ደግሞ በውስጣቸው በጣም ብዙ ጀማዓዎችን ፊርቃዎችን ይይዛሉ። በጣም ብዙ ጀማዓዎች ማለት ነው። እንግዲህ የመጀመሪያው ጋሊያ የምንለው ሱሚየ አህሉሃ ቢሃዘ ልእስም ሊአነሁም ተጃወዙ ልሐድ ፊ ዓሊይ ብኒ አቢ ጣሊብ ወአሊ በይቲህ ወቃሉ ፊህ ቀውለን ዐዚማ። አላሁ አክበር። ይሄ የመጀመሪያው ጋሊያ ወይም ድንበር ያለፈው የሺዓ ቡድን የተባለው በዓልይና በዓልይ ቤተሰቦች ላይ ድንበር በማለፉ ነው። ሐታ ጌትነት ድረስ። አላሁ አክበር። አስቡ እንግዲህ እነዚህ ናቸው ሙስሊሞች አህለ ሱናዎች እየተባሉ የሚጠሩት። አላህ ይጠብቀን። ወላሂ እንወቃቸው። አሽራሩል ኸልቅ ናቸው። የሰው መጥፎ ተንኮለኛ ሸዓ፣ ኢኽዋን፣ አላሁ አክበር፣ ሶፊያ፣ አሕባሽ፣ ወላሂ ተንኮለኛ ምድር ላይ ማለት ነው። ኸዋሪጅ ናቸው። ኸዋሪጁል ዐስር ማለት ሸዓ ነው አሁን በአሁን ሰዓት። ስለዚህ የመጀመሪያው እንግዲህ አልጋሊያ የተባለችው ከ15 አይነት ፊርቃ በላይ በውስጧ እንዳለ እንግዲህ አቡልሐሰን አልአሽዓሪ መቃላቱ ልኢስላሚይን በተባለ ኪታባቸው ገጽ 25 ላይ ዘርዝረውታል። እዚያ ውስጥ ማየት ይቻላል ማለት ነው። ከእነዚህ ውስጥ ለምሳሌ እንደ ምሳሌ ብንጠቅስ ኢስማዒልይን የሚባሉ አሉ። እስማዒልይ የሚባል የሺዓ ፊርቃ አለ። ይሄ ፊርቃ እንግዲህ ይሄ ፊርቀቱን ባጢንያ፣ በጣም ባጢንይ የሚባሉ አሉ ውስጥ ሚስጥራዊ የሆነ ግልጽ የማያወጡት ትልቅ ፈሳድ አላቸው። ከላይ ከላይ ዛሂሩን ስናየው ለዓሊይ የወገኑ ይመስላሉ። ነገር ግን ዋናው ዓላማቸው ሀደፋቸው እስልምናን ከስሩ ቦርቡሮ መጣል ነው። ሱናን ከምድረ ገጽ ማጥፋት ነው። አላሁ አክበር። ሺዓዎች ማለት ነው። ለሐሰን ለሑሰይን እያየናቸው ነው። ሐታ ይደበደባሉ፣ ደማቸውን ያፈሳሉ፣ ብዙ ነገር ሲያደርጉ እያየን ነው። በቴሌቪዥንም በአካልም የምናይም ሰዎች አለንና ማለት ነው። ያ ሁሉ ግን ጠላትነት ነው። እራሳቸው ናቸው ያስገደሉት፣ ታሪኩን ስለምናውቀው ማለት ነው። ናልን ብቻችንን ነን፣ ማንም የለንም፣ ናስተምረን፣ እዚሁ መሪያችን እናደርግሃለን ብለው ሑሰይንን ረዲየላሁ አንሁ ታላቁን የነቢዩን ዓለይሂ ሰላቱ ወሰላም የልጅ ልጅ ወስደው የገደሉ እጅግ በጣም ተንኮለኛ ፍጡሮች ናቸው ማለት ነው። እንግዲህ በኢስማኤልያ የምንላቸው يعتقدون أن للدين ظاهرا وباطنا፣ ዲን ሲባል ዛሂርና ባጢን አለው የሚል አስተሳሰብ ያለው ጀማዓ ነው። ይሄ እንግዲህ እስማዒል ኢብኑ ጀዕፈር ሳዲቅ የተባለ መሪ ያቋቋማት ጀማዓ ነች ማለት ነው። የሺዓ ጀማዓ። ይቺ ጀማዓ እንግዲህ ዲን ሲባል የውስጥና የውጭ ጉዳይ አለው የሚል ፈጽሞ ከነቢዩ ዓለይሂ ሰላቱ ወሰላም ያልተያዘን ፊክራ የሚያራምድ ጀማዓ የተሰበሰበባት ነው። ዮች ሱብሓነላህ በጣም ብዙ ፈሳድ የሆነ ዓቂዳ ያለው ጀማዓ ነው። ለምሳሌ ብልሹ ከሆነ ዓቂዳቸው መካከል انتقال الروح من بدن قد مات صاحبه إلى بدن آخر لمخلوق حي ይላሉ። አንድ ሰው ከሞተ የዛ የሞተ ሰው ሩህ ሌላ ሐይ ወደሆነ ሰው ሩህ ወይም ሐይ ወደሆነ ሰው ትሸጋገራለች የሚል ፈጽሞ ከእስልምና ውጭ የሆነ አስተሳሰብ አላቸው። ዒባዳቸውም እንደዚሁ ሲታይ ሱብሓነላህ ዛሂሯሃ እንግዲህ ከዒባዳት ልሙስሊሚን ነው። ያው መቼም አላህ ውስጣቸውን ስለሚያውቅ ማለት ነው። እንግዲህ ያው ዛሂረን ወባጢነን አላህ የሚያውቅ ጌታ ነው። እነሱም እንግዲህ ዲን በባጢን የሚታመንበት ጉዳይ አለ ብለዋል፣ በዛሂርም የሚያምኑበት ጉዳይ አለ ብለዋልና ዒባዳቸው ዛሂሩን ሲታይ ልክ እንደ ሙስሊሞች ዒባዳ ነው፣ ሶላታቸውም ምናቸውም ማለት ነው። وحقيقتها تخالف لذلك፣ ነገር ግን ሐቂቃው ንያቸው ሌላ ነው። ለምሳሌ فالصلاة عندهم ليست لله፣ ሶላት እነሱ ጋር ለአላህ አይደለም የሚሰገደው ለመሪያቸው بل لإمام إسماعيل፣ እንዲያውም ለኢማማቸው ለኢስማዒል ነው ሶላት የሚሰግዱትና ሐጅም እንደዚያው ነው ሐጅ የሚያደርጉት። ብዙ ነገራቸው ሲታይ አጠቃላይ በሽርክ ተግባራት እንትን ያለ ነው ማለት ነው። ሌላው الدين عندهم ظاهر وباطن፣ ይህንን ቅድም ያው እንትን ብለናል። ويفسرون القرآن بتفسيرات تدل على الزندقة والإلحاد፣ ፈጽሞ ቁርአንን የሚፈስሩት ወደ ጥመት ኢልሓድ። الله أكبر። ፈጽሞ ሰሓቦቹ ባላስተማሩበት ቁርአንን ባልተረጎሙበት መልኩ የሚተረጉሙ ጀማዓዎች ናቸው ሺዓዎች ማለት ነው። እንግዲህ ከዚህ ጋር ተያይዞ የሚነሱ ከኢስማኤልያ ጋር የሚነሱ ሌሎች የሺዓ ቡድኖችም አሉ። እነ ፋጢሚይን እነ ኑሰይርያ የሚባሉ ትልቅ የጥመት ቡድኖች አሉ። ለምሳሌ በአሁኑ ሰዓት ከኢኽዋን ትልቅ ፕሮፓጋንዳ ጋር በመተባበር የሶሪያ እህት ወንድሞቻችንን የሱና ወንድሞቻችንን በዓለም እንዳለ ተበትነው ኢስላም አደጋ ላይ ሶሪያ ውስጥ እንዲወድቅበት ያደረጉት ሺዓዎች ናቸው። ኑሰይርያ የሚባለው ጀማዓ ማለት ነው። ያ ፊርቃ ነው ከኢኽዋን ጋር እነ ዩሱፍ አልቀርዳዊ አልጀዚራ ላይ ብቅ እያሉ በሚሰጡት ፈተዋ ማለት ነው። የዋሁ ሙስሊሙ አሕለ ሱናው እውነት እየመሰለው አደባባይ በመውጣቱ የመጣበት ችግር ማለት ነው። ለምሳሌ ኑሰይርያ የሚባለውን የጥመት ቡድን ሼኹል ኢስላም ኢብኑ ተይሚያ ምን ይላሉ ፈትዋቸው ላይ? في الرد على البكري በተባለ ኪታብ ላይ وأما النصيرية فهم من غلاة الذين يعتقدون إلهية علي፣ የዓልይን ጌትነት የሚያምኑ ናቸው ኑሰይርያ የሚባሉት የሺዓ ቡድኖች። الله أكبر፣ በጣም የሚገርም ነው ወላሂ ሱብሓነላህ። ሶላታቸውን እንኳ ያየ ሰው እኮ ራሱን እንደው በፊጥራው ያስተካክላል። የግማሾቹ የሺዓ የሶላት ሰዓታቸው በቀን ሁለት ጊዜ ብቻ ሊሆን ይችላል። አዛናቸው የተቀየረ ነው። ያንን የሚሰማ ሰው ሱብሓነላህ እንዴት ሙስሊሞች ነው ብሎ ይሸወዳል። ወላሂ ራሳችንን እንጠይቅ፣ ራሳችንን እንጠይቅ። ዲናችን ዝም ብሎ ቀላል ነገር አይደለም። ዲን ማለት ልብስ የመቀየር ያክል የቀለለን ሰዎች አለን። ሐቂቃ ወላሂ ህይወት እኮ ነው። ሶፍትዌር እንዴት ባጭር ጊዜ ይቀየራል? በቃ ሀያታችን እኮ ነው በዱንያም በአኺራም የሚበላሸውና በተለይ በተለይ ሺዓዎች ብዙ ብዙ መሳሪያዎች አላቸው እንደ አሕባሽ አይነት ማለት ነው።
እነሱን ሁሉንም ጀማዓዎች አውቀን መጠንቀቅ ያስፈልጋል ማለት ነው። ኑሰይሪያ እንግዲህ የተባሉት ዓለዊዩን በመባልም ይታወቃሉ ማለት ነው። ሁም አትባዑ መሐመድ ብን ኑሰይር አልበስሪዩ ኑመይሪዩ የተባለ ሰው ነው። እንግዲህ አንደኛ ኢዕቲቃዳቸው ዓልይ ጌታ ናቸው ብለው ይወስዳሉ ማለት ነው። አላሁ አክበር ሱብሓነላህ፣ አላህ ይጠብቀን። ወላሂ ታላቁን ሰሓባ እንግዲህ ዓልይን ጌትነት ደረጃ ያደረሰ የጥመት ቡድን ነው ማለት ነው ይሄ ኑሰይሪያ የሚባለው። أن الصلاة عندهم عبارة عن خمسة أسماء هي علي وحسن وحسين ومحسن وفاطمة። እነርሱ ዘንድ ሶላት ብሎ ማለት አምስት ንግግሮች ናቸው። ሐሰን፣ ሁሴን፣ ሙሕሲን፣ ፋጢማ ብሎ መናገር ዒባራ። አላሁ አክበር። ሺዓ በጣም የሚገርም፣ ለአእምሮ በጣም የሚዘገንን አስተሳሰብ ያለው ጀማዓ ነው። ይሄ ኑሰይርያ የሚባለው ጀማዓ ወይም ዓለውይን የሚባለው ጀማዓ لا يعترفون بالحج፣ ስለ ሐጅ የሚያውቁት ነገር የለም፣ አይቀበሉትም። ከእስልምና አንዱ አርካን መሆኑን አያጸድቁም። ويقولون بأن الحج إلى مكة፣ ለሐጅ ወደ መካ መሄድ إنما هو كفر وعبادة أصنام፣ ኩፍር ነው፣ ጣዖት ማምለክ ነው ብሎ የሚያምን ፊርቃ ነው ይሄ ጀማዓ ሺዓ። አላሁ አክበር። ስለዚህ ባካችሁ እህቶቼ እህቶቻችንን ወደ ትክክለኛው የነቢዩ ዓለይሂ ሰላቱ ወሰላም ሱና እንዲመለሱ ማድረግ የሁላችንም ኃላፊነት ነው ማለት ነው። እሱም ላይ እንግዲህ ፈተዋ ተሰጥቶባቸዋል። ሁክሙ ያው ካፊሮች መሆናቸውን ለምሳሌ ሸይኹል ኢስላም ተይሚያ ገልጸዋል። هؤلاء الدروزية والنصيرية كفار باتفاق المسلمين لا يحل أكل ذبائحهم ولا نكاح نسائهم፣ ያረዱትንም መብላት እንዲሁም ሴቶቻቸውንም መጋባት አይፈቀድም ማለት ነው፣ ኩፋሮች ስለሆኑ ማለት ነው። ምክንያቱም فلا يقرون بوجوب الصلوات الخمس፣ አምስት አውቀት ሶላትን አይቀበሉም፣ ረመዳንን አይቀበሉም፣ ሐጅንም በአጠቃላይ እስልምናን ሙሉ በሙሉ የካዱ ስለሆኑ የሚል ፈተዋ ተሰጥቶባቸዋል ማለት ነው። እንግዲህ ሺዓዎች በጣም ሰፊ ስለሆኑ ነው ማስተዋውቃችሁ እንጂ ራሱን የቻለ ሰፊ ትምህርት ያስፈልገዋል። ኢንሻአላህ እንመለስበታለን። በተለይ በተለይ በአረቡ ዓለም በከፍተኛ ሁኔታ ዓለመል ኢስላምንም እንደ ዓለም አቀፍ እየጎዳ ያለ ክፉ ክፉ ጀማዓ፣ ተንኮለኛ የኢስላም ጠላት በመሆኑ ነው ኢንሻአላህ እንድናውቃቸው የተፈለገው። ጋሊያ ውስጥ አድሩዚያ የሚባልም እንደዚሁ ከኑሰይሪያ ጋር ተመሳሳይ የሆነ ዓቂዳ የሚያራምድ ከፍተኛ የሆነ የጥመት ቡድን አለ። ሌላው ቅድም በሁለተኛነት እንግዲህ ሺዓዎችን ስንከፍል በሶስት ከፍለናል። ጉላቶቹን አየን። ረዋፊዶቹን እስኪ ደግሞ የተወሰነ እነማን እንደሆኑ እናያለን። ሶስተኛዎቹ ያው ዘይድያህ ያልናቸው ነው። እነዚህ ረዋፊድ ውስጥ እንግዲህ ያሉት ጀማዓዎችን ደግሞ ስናይ እንደዚሁ በከፍተኛ ሁኔታ ከፍተኛ ጥመት ውስጥ ያሉ ናቸው። ራፊዳ የሚል ስያሜ እንግዲህ ያላቸው የሺዓ ክፍሎች አሉ። እንግዲህ اختلف أهل العلم في سبب تسميتهم፣ ይህን ራፊዳ የሚለውን ስያሜ እንዴት እንዳገኙ የእውቀት ባለቤቶች እንግዲህ ብዙ ሀሳቦችን ሰጥተዋል፣ ተወዛግበዋል። فقيل لأنهم رفضوا زيد بن علي بن الحسن عندما رفضوا التبرؤ من أبي بكر وعمر። ስያሜ እንግዲህ ያገኙት ያው ለአቡበክር ለዑመር ባላቸው ጥላቻ የተነሳ ነው። ሱብሓነላህ። እንግዲህ ብዙ የኛ የዋህ ወንድሞቻችን እህቶቻችን ባለማወቅ የዚህ ጀማዓ አቀንቃኝ የሆኑበት ሁኔታ አለ። አላሁ አክበር። ዑመርን፣ አላሁ አክበር፣ ታላቁን ሰሓባ፣ ታላቁን ሰሓባ፣ አላሁ አክበር፣ ታላቁን ኸሊፋ አቡበክርን የሚሳደብ ጀማዓ ጋር አብሮ ሰላት የሚቆም ሰው አለ። ወላሂ አላሁ አክበር። አላህ ይጠብቀን። አላህ መጨረሻችንን ያሳምረን። ወላሂ በጣም የሚያሳዝን ነው። እና ራፊዳ እንግዲህ ስንል ትንሽ الرافضة هم الشيعة بل الشيعة أعم من الرافضة። እንዲያውም ጠቅላይ ስማቸው የሁሉም የጥመት አንጃዎች ቅድም በሶስት እንደከፈልነው እንዳየነው ሺዓ ነው።
لأن الشيعة تطلق على كل من عظم آل بيت تعظيما أكثر مما يجب لهم። የነቢዩን ዓለይሂ ሰላቱ ወሰላም ቤተሰቦች ከሚገባቸው በላይ እያየው ነው። እንግዲህ እኛ እንደ አህለ ሱና ወልጀማዓ የራሱ የሆነ ድንበር አለው፣ የውዴታም የማክበርም የማላቅም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ክርስቲያኖች የመርየምን ልጅ ዒሳን ጌትነት ደረጃ ድረስ እንዳላቁት እንዳታልቁኝ የሚለው ሐዲሳቸው ትልቅ መስመር ነው። ሺዓዎች ደግሞ የነቢዩን ዓለይሂ ሰላቱ ወሰላም ቤተሰቦች እሳቸውን ጥላቻ ማለት ነው። እሳቸውን ወደ ጎን ትተው፣ ሱናቸውን ትተው፣ መንሃጃቸውን ትተው ቤተሰቦቻቸውን ጌትነት ድረስ አላቁ። ስለዚህ وأما الرافضة فهم الذين رفضوا زيد بن علي بن الحسين رضي الله عنه፣ ዘይድ ብኑ ዓሊይ ኢብን ሑሰይንን የተዉ ሰዎች ናቸው እነዚህ ራፊዳ የሚባሉት። ለምን ተዉት? حين جاءوا إليه ወደ ዘይድ መጡና ምን አሉት? وسألوه عن أبي بكر وعمر فأثنى عليهما خيرا። ስለ ዑመር፣ ስለ ዓሊይ፣ ስለ ዑመርና ስለ አቡበከር ጠየቁት መጡና። ይሄ ሰው የዓሊይ ብን ሑሰይን ልጅ ነው። የዓሊይ ብን አቡ ጣሊብ የልጅ ልጅ ማለት ነው። وقال ከዚያ ምን አለ? هما وزيرا جدي፣ እነዚህማ የአያቴ ረዳቶች ናቸው የነቢዩ ዓለይሂ ሰላቱ ወሰላም ሲል አጸደቀባቸው። የዚህ ጊዜ ምን አደረጉት? እርግፍ አድርገው ትተውት ሄዱ ማለት ነው። ረፈዱ ማለት መተው፣ እርግፍ አድርጎ ጥሎ መሄድ ማለት ነው። አንተማ ትክክል አይደለህም ብለው፣ ምክንያቱም ተንኮለኞች ስለሆኑ ማለት ነው። በዚህ ምክንያት እንግዲህ ራፊዳ የሚባል ስም ተሰጣቸው ማለት ነው። ይህ ረዋፊድ የሚባለው ይሄ በጣም ትልቁ የጥመት አንጃ በጣም ከጅህልናቸው የተነሳ እንግዲህ ምን ይላሉ? أن من أثنى على أبي بكر وعمر فقد قدح في علي፣ ዓሊይን አሳንሷል፣ ዓሊይን አነውሯል፣ አቡበክርና ዑመርን የሚያሞግስ ሰው የሚል አስተሳሰብ አላቸው ማለት ነው። ومن أحب أبا بكر وعمر فقد أبغض عليا። الله أكبر። አባበክርንና ረዲየላሁ ዐንሁም ዑመርን የሚወድ ሰው በቁርጥ ዓሊይን ጠልቷል የሚል ከእስልምና ውጭ የሆነ አስተሳሰብ ያላቸው ጀማዓ ናቸው። አላሁ አክበር። እንግዲህ ረዋፊድ የሚባሉት በጣም ብዙ ፊርቃዎች እንዳሉት ተጠቅሷል ማለት ነው። ከነዚህ ውስጥ እንግዲህ እጅግ ክፉና መጥፎው ኢትና ዓሸራ የሚባለው ጀማዓ ነው። ከዚህ ከረዋፊድ ራፊዳ ከሚባለው የሺዓ ክፍል ውስጥ ቁንጮውና ትልቁ የኢስላም ጠላት፣ የሱና ጠላት፣ በተለይ በአሁን ሰዓት በዓለም ላይ ተንሰራፍቶ ላለው በተለይ በተለይ ኢራን ውስጥ ያለው ትልቅ የክህደት ኃይል ኢስና ዓሸሪያ የሚባለው የሺዓ ክፍል ነው ማለት ነው። እስና ዓሸሪያ ወይም አልጀዕፈሪያ በመባል የሚታወቀው ጀማዓ እንግዲህ وهم الذين يزعمون أن النبي صلى الله عليه وسلم نص على إمامة علي بن أبي طالب፣ ነቢዩ ዓለይሂ ሰላቱ ወሰላም ይላሉ ይሄ ጀማዓ የዓልይን ኢማምነት በግልጽ ተናግረዋል። እኔን የሚተካኝ ዓልይ ነው ብለው ተናግረዋል ይላሉ። ወስተኽለፈሁ ባዕደሁ ቢዐይኒሂ ወስሚሂ፣ ራሱን ዓልይን በስሙ ጠርተው አንተ ከኔ በኋላ የኔ ምትክ ነህ ብለው ተናግረውታል ይላሉ። ይሄ ትልቅ ውሸት ነው፣ ፈጽሞ የለም። በቁርአን በሐዲስ ከሰለፎቻችን ያልተገኘ ትልቅ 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 ስህተት የሆነ ንግግር ነው ማለት ነው። እንዲሁም ወአነ ዓሊይን ነሰ ዐላ ኢማመት ኢብኒሂ አልሐሰን ብን ዓሊ፣ ዓሊይም ደግሞ ሲሞቱ እኔን የሚተካኝ ዓሊይ ብኑ ሐሰን ልጄ ነው ብለው ተናግረዋልና ኢማማው ወይም መሪነቱ ለአሕለል በይቱ መሰጠት እንዳለበት የሚያምን ጀማዓ ነው። ለዑመር፣ ለዓሊይ፣ ለዑመርና ለአቡበክር ማለት ነው ከፍተኛ የሆነ ስያሜያቸውንም እንግዲህ ያገኙት እስከ ሙሐመድ ኢብኑ ልሐሰን አልዓስከሪ የተባለው የዓሊይ ብኑ አቡ ጣሊብ ረዲየላሁ አንሁ የልጅ ልጅ ድረስ 12 የልጅ ልጆች አሉ። ስለዚህ ኢማምነቱ ስልጣኑ የሚገባው ለእነዚህ 12 የዓሊይ ብኑ አቢ ጣሊብ ቤተሰቦች ወይም የልጅ ልጆች ነውና ለእነርሱ መሆን አለበት የሚል ሙግት የሚያቀርቡ በመሆናቸው ነው እንግዲህ እስና ዐሸርያ የሚል ስያሜ የተሰጣቸው ማለት ነው። እንግዲህ በጣም ፈሳድ ብልሹ ከሆኑ ዓቂዳዎቻቸው መካከል ቁርአንን ተሕሪፍ ያደርጋሉ። تحريف القرآن الكريم፣ تكفير الصحابة إلا قليلا منهم፣ አብዛኛውን ሰሓባ ያከፍራሉ። ቁርአንን አጣመው ነው የሚረዱት። رمى عائشة بالزنا፣ እናታችንን ዓኢሻን በዝሙት ወንጅለዋል። الله أكبر፣ አላህ ይጠብቀን። ይህን ያክል የኩፍር ተግባር የሚፈጽም ነው። تكفير المسلمين إلا الشيعة፣ በዓለም ላይ ያለውን ሙስሊም በሙሉ ሺዓው ሲቀር የሚያከፍር እጅግ የነቀዘ ትልቅ የኢስላም ጠላት ነው ማለት ይቻላል። በአሁኑ ሰዓት እንግዲህ በኢራን፣ በአፍጋኒስታን፣ በኢራቅ የሚገኝ ጀማዓ ነው። አልፎ አልፎም እንግዲህ ወደ ነጅራን አካባቢ ላይ፣ ሳዑዲ ድንበር ድንበር አካባቢ ላይ እንደዚሁ የመንም ላይ አሉ። እነ ሁቴዎች ለምሳሌ አሁን እንዳለ የመንን እያፈራረሱ ያሉ ጀማዓዎች ሺዓዎች ናቸው ማለት ነው። እንግዲህ ይሄ እስና ዐሸርያ የተባለውን ጀማዓ ኢማሙ ማሊክ፣ ኢማሙ አሕመድ፣ ቡኻሪ፣ ኢብኑ ሐዝም፣ ቁርጡቢ ታላላቅ የሰለፍ ምሁራኖች ካፊሮች እንደሆኑ ብይን ተሰጥቶባቸዋል ማለት ነው። ሶስተኛው የሺዓ ክፍል ደግሞ ራፊዳን በመቃወም ነው። ቀደም ብሎ ራፊዳ እንግዲህ የዓልይን ተወዳጅ ልጅ ሑሰይንን የገደለ ነው። ስለዚህ ዘይድዮችም እንግዲህ ينتسبون إلى زيد بن علي بن الحسين بن أبي طالب፣ ዘይድ እንግዲህ የሑሰይን ብኑ አቢ ጣሊብ ልጅ ናቸው። ስለዚህ በአባታቸው ላይ የተፈጸመውን ግፍ በመቃወም ከዚያ ጀማዓ ወጥተዋል ብለው የሚያስቡ ናቸው። فقد تمسكوا به وناصروه عند خروجه على بني أمية وخذلان الرافضة له። እንግዲህ ዘይድ ብኑ ሑሰይን ብኑ ዓሊይ ብኑ አቢ ጣሊብን ለመርዳት በሚል የተቋቋመ ጀማዓ ነው። በነገራችን ላይ እነዚህ አህለል በይቶች ልዩ የሱና ሰዎች ናቸው። በዘመናቸው የሰለፎችን መንሃጅ ቀጥ አድርገው ተግብረው ያለፉ ናቸው። በነገራችን ላይ አህለል በይቶች ማለት ነው፣ ሁሉም ሰው ማወቅ ያለበት ነገር ግን ተከታዩ ሌላ ስምና ሌላ አጀንዳ እነርሱ ከሞቱ በኋላ ያራመደው ልዩ የጥመት መንገድ መሆኑን ማወቅ አለብን። ለምሳሌ ዘይድን እየጠቀስን ነው። ለምሳሌ ዘይድ ኢብኑ ዓሊይን ማለት ነው። እሳቸው የነቢዩ ዓለይሂ ሰላቱ ወሰላም የልጅ ልጅ ልጅ ናቸው። አህሉል በይት ናቸው። እንወዳቸዋለን። በትክክለኛ የሱና መንገድ በጊዜያቸው ኑረው ያለፉ ትልቅ አህሉል በይት ናቸው። ይሄንን ነው መያዝ ያለብን። ተከታዩ ግን የሚያመጣው ሌላ ቅዠት ነው። እሳቸውን በመርዳት ተብሎ كما فعلوه بجده الحسين بن علي፣ በአያታቸው በዓልይ ላይ የተሰራውን በመቃወም የተቋቋመ ጀማዓ ነው ማለት ነው። ጀማዓ እንግዲህ ብልሹ የሆኑ አቂዳዎች ያሉት አንደኛው ዓልይን ከሁሉም ሰሓቦች በበለጠ ተፍዲል ያደርጋሉ ማለት ነው። أجمعوا على تفضيل علي على أصحاب رسول الله صلى الله عليه وسلم وعلى أنه ليس بعد النبي صلى الله عليه وسلم أفضل منه። ነቢዩ ናቸው እንጂ ቢበልጡት ማንም ሰሓባ ከሱ የሆነ በላጭ የለም ይላሉ። ሁለተኛው የዚህ የሺዓ ቡድን ስህተት يقولون بقول الخوارج፣ የኸዋሪጆችን ንግግር ይናገራሉ። بتخليد أصحاب الكبائر في النار፣ ትልልቅ ወንጀሎችን የሰሩ ሰዎች እሳት ውስጥ ዘውታሪ ናቸው የሚል ጥቅል የሆነ ፍረጃ። ትክክለኛው የሱና የነቢዩ ዓለይሂ ሰላቱ ወሰላም መንገድ ደግሞ ሽርክ ብቻ የፈጸመ እንጂ ዘላለማዊ እሳት የሚያገኘው፣ ሌላው ግን እንደ ተውሂዱ እንደ ኢኽላሱ ታይቶ በወንጀሉ ልክ ተቀጥቶ ወደ ጀነት ይገባል የሚል ነው። يقولون في الأسماء والصفات بقول المعتزلة፣ የሙዕተዚሎችን አረዳድና አስተሳሰብ ነው በአስማእ ወሲፋት ላይ ያላቸው አቋም። ይሄም እንደዚሁ ሌላው ትልቁ ችግራቸው ነው። وهم كالرافضة والصوفية من عباد القبور፣ ቀብር አምላኪዎችም ናቸው እነዚህ የሺዓ ክፍሎች። ሌላው መገለጫቸው ይሄ ነው ማለት ነው።
ሌላው ويلعنون معاوية بن أبي سفيان رضي الله عنه፣ ልክ እንደ አሕባሾች ይሄም ጀማዓ ማለት ነው፣ ዘይድያ የሚባለው የሺዓ ክፍል ሙዓውያን ይራገማል። واختلفوا في أبي بكر وعمر፣ በዑመርና በዓልይ ደግሞ ለሁለት ነው የተሰነጠቁት። بعضهم يتولاهما፣ ግማሹ ይወዳቸዋል፣ ግማሹ ደግሞ ይጠላቸዋል ማለት ነው። الله أكبر። ይህን የመሰለ የቆሸሸ ጀማዓ ነው እንግዲህ እስልምናን እወክላለሁ የሚለው። አላህ ይጠብቀን። እንግዲህ እነሱ ያው ሁክም ተሰጥቶባቸዋል። እነዚሁም እንደዚሁ ትልቅ የኩፍር ቡድኖች መሆናቸውን ዑለሞቻችን በግልጽ በፈተዋ ኪታቦቻቸው ላይ ያስቀምጠዋል ማለት ነው። ሺዓ እንግዲህ ይሄ ነው እህቶቼ፣ ባጭሩ በጣም በፈጠነና እጅግ ወሳኝ ወሳኝ ነጥቦችን ነው ለማቅረብ የሞከርኩት። እንደ አህለ ሱና ሺዓ ሲባል ይሄን መሆኑን ማወቅ አለብን። ዛሬ ላይ ግን እስልምናን እወክላለሁ፣ እኔ የኢስላም ጠበቃ ነኝ እያለ የጥፋት እሳቶችን በየቦታው እየለኮሱ አህለ ሱናዎች እንዲጎዱ፣ እንዲፈናቀሉ፣ በጣም ጠማማ ፋጅር በሆኑ ሰዎች እጅ ላይ ወድቀው ከፍተኛ ሰቆቃ እንዲያሳልፉ እያደረጉ ያሉት እነዚህ ትልቅ የእስላም ጠላቶች ናቸውና እንወቃቸው። الله أكبر፣ الله أكبر፣ الله أكبر من كل كبير። አላህ ይሄን ሁሉ እያየ ነው እንግዲህ፣ ይሄን ሁሉ እየሰማ ነው። ወላሂ ይሄንን ኑር የሆነ፣ ይሄንን ኑር ልዩ የሆነ የሐቅ መንገድ መንሃጅን አብሮ እዚህ ምድር ላይ ለእኛም የሰጠን ማለት ነው። እንግዲህ መቼም ኡሉል አልባብ ልብ ያለው ሰው ትክክለኛውን ይመርጣልና እህቶቻችንን እንድረስላቸው። በየቦታው ዲናቸውን ተበልቶ የቀሩቶች አለ። ትምህርቱን አስተላልፈን እህቶቻችንን እናንቃ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።